ጂጂዬ በጣም ደስ ብሎኛል። እኔ ከምንም በላይ ደስ ብሎኝ እውነት በቃ አይ እኔ ሁላችሁንም ነው የማመሰግነው። ምክንያቱም አይተሻል፣ ለ6 ወር ሰሚ አጥተን ነበረ። ለ6 ወር እናት በጣም አልቅሳለች። ጂጂዬ እናት አንድ ደቂቃ ማውራት አትችይም ነበረ። ተስፋ ቆርጠው እንድድ ብለው ነበረ። ዛሬ ግን
ጠንካራ ነው፣ ጠንካራ ነው። በቃ።
በቃ ሁላችሁም
ይሄ የአንቺ ውጤት ነው። ከማንም በላይ እኔ በዚህ መልኩ አላቅሽም። በጣም ጎበዝ፣ ጀግና፣ ጠንካራ ሴት ነሽ። የሁላችንን ቅጥቀጣ ችለሽ፣ የሁላችንንም ስድብ ችለሽ፣ ምክንያቱም እኛ ከሁለቱም side ነበርን። አንቺ ጀግና ነሽ። እግዚአብሔር ምስክሬ ነው። ጎበዝ
ድምፁ ናት። ጀዋርም እግዚአብሔር ይስጥ ለእህት ለትንሿ ላቺ ለዛች የምታምሯ ስስቅ የምታምር ቀኖዬ ድምፁ ናት። ከቤተሰቧ ጎኑን ጀዋር አውቃለሁ፣ በጀግንነትም በብዙ ነገር በቅርበት አውቃለሁ። እባክህን አሁንም ከጎኗ በተለይ መፍትሄ አታ ሰሚ አታ ያገዛት ሰው አታ አይዞሽ ብሎ በለቅሷ ቀን እንኳን በቀብሯ ቀን እንኳን አይዞሽ ብሎ ከፍ የሚያደርጋት ሰው ያጣች ያችን እናት ዛሬ ሰምተሃታል። ጂጂዬ እግዚአብሔር ይስጥሽ። Because of you እኛማ ምንም አልነበርንም፣ የሚሰማን አልነበረም። አንቺ ትናንትም ዛሬም ስትመጪ ሁሉም ሰማሽ። አየሽ፣ አንዳንድ ጊዜ እግዚአብሔር የሆኑ የተዘጉትን ነገሮች በምን መንገድ እንደሚከፍት አታውቂም። የቀን የሆነ በሆነ ነገር መጣና
በርቻ። አንቺ ጠንከር ካላልሽ እኮ፣ አንቺ ጠንክረሽ መልዕክት ካላስተላለፍሽ እና አንቺ ጠንክረሽ ኖሮ
አልቻልኩም ጂጂዬ፣ ስላልቻልኩ ነው እንጂ ደስ ብሎኝ ነው በምልሽ። እሱ ተፈታ ተብሎ ቤተሰቡ ያለቀሰበት ቀንና ዛሬ በደስታ ያለቀስኩት ነው፣ የደስታ ነው። ደስ ብሎኝ አንቺ ጊዜሽን ሰተሽ ኪራዬም አንዳንድ ነገር የተሳሳትኩትን እያስተካከለች ሁሉም አንድ ላይ ሆኖ ዛሬ ላይ ሲመጣና ያቺ የተረሳች ቀን ነው እንደገና እንደ አዲስ ስታብብ ፊቴ ላይ የቱ እንደሚመጣ ታውቂያለሽ? የምትስቀው ሳቅ፣ ያቺ የምታምሯ ጤንጥዬ ተስፋ የነበራት የሆነ social media ላይ መታ ያቺ በቃ ጥርሷን የሚመጣብኝ የሆነ ፈገግታዋን የሚመጣብኝ እና ዛሬ ልክ አለ አይደለ ተናግረሽም የማትችይ ግን የደስታ ነው። በቃ ድምጿ ከፍ ስላለ ነው እንጂ ሌላ ምንም በቃ ከፍ አለ።
እሱ page ላይ ብዙ የውጭ እንትኖች ስላሉ ገባሽ? ትልቅ እሱ መስዋዕት ያደረገ ሰው ነው እና እንዴት ዝም እንዳለ።
ጀዋርዬ thank you ጀዋር፣ እግዚአብሔር ይስጥ። አሁንም ለትንሿ እህት ድምፅ እባክህን ጂጂዬ፣ አንቺም ኪራዬም ሁላችሁም ጊዜያችሁን የሰጣችኋት especially ደግሞ ከመጀመሪያም ጀምሮ ሁላችሁም still post እያደረጋችሁ repost አድርጉልን እባካችሁ ስላችሁ ሁላችሁ አንድ ከአንድ አልልም። እግዚአብሔር አምላክ ይክፈላችሁ። ጂጂዬ እኔ ለአንቺ ምንም ቃል የለኝም።
ጎበዞች ናችሁ ከመጀመሪያ ጀምራችሁ። እውነት እኛ አንዳንድ ጊዜ ደማችን ይመራል። ገባችሁ? የሆነ ነገር ብንል እንሳሳታለን ብለን ነው ዝም ያለው። በቃ ህግን ደግሞ ህጋችን እውነቴን ነው የምለው፣ እኔ ህግ አከብራለሁ። በቃ ህግ ፍትህ ይሰጠኛል ብዬ ነው የምለው። አሁንም እርግጠኛ ነኝ፣ አሁንም እናከብራለን፣ ፍትህ እንጠብቃለን እንጂ ዝም አላለም። እናንተ በውስጥ በውጭ ስታለቅሱኛ እኔ በውስጥ እያለቀስኩኝ ነው። Okay፣ ዝም የሚላችሁ የለም እንዴ። እሷ እኮ ኢትዮጵያ እኮ ናት። ኢትዮጵያ እኛ ምነው ጉልበቱ በኖረ እና ለዓለም ሴቶች በቆመ ነው። እና ሶፊ በጣም እግዚአብሔር ይቅርታ፣ ብዙ ነገር ተናግሬሻለሁ። ምክንያቱም ቸኮልሽ ብዬ ነው እና ይቅርታ ባንቸኩል ብዬ የሚለው ፈርቼ ነው። እና ነገሮች በሌላ በሽፍ የሚሄዱ ማለት በሌላም ሄደዋል፣ ግን አንቺ ደግሞ ፊት ለፊት ተጋፍጠሻል እና አሁንም ለእውነት እኛ እውነት ነው የምንፈልገው። እኛ ፖለቲካም አንፈልግም። ለእውነት ቁሙልን፣ ፍትህ ስጡልን። ካልሆነ እኛ እውነት ነው የምለው ይሄ ነገር ፍትህ ካላገኘ እኛ ደግሞ በምንችለው በሚዲያችን እንቀጣቸዋለን። ይህንን ወይም ግልጽ ነው የምነግራቸው። ሙዚቀኞችን እንቀጣለን። ፍትህ አጥተናል ብለን እንላለን። ይሄ ፎቶ እኔ ፍትህ ካላገኘች ከዚህ በኋላ ይሄ የኔ page አለ፣ የቀነኒሳ page፣ የቀነኒ page በቃ ቀነኒ ፍትህ ካላገኘች እኔ ከዚህ ጋር ነው።
በቃ።
ይህ በቃ እኔም እግዚአብሔር ይስጥልኝ።
ለውጥ በሙሉ ከቻላችሁ በቃ ከቻላችሁ እንትን profile ኣችንን እንቀይር።
ፍትህ ከባለስልጣኖች ጀምሮ እስከ በቃ እኛው እርስ በራሳችን እንቅጣው፣ ልጃችን እንቅጣው፣ አጥፍቶ ከሆነ እንቅጣው።
እንቀይራለን።
በቃ ይቅር ይበል፣ ይግባ፣ እጁን ይስጥ። በቃ እኛ ስንቱን ነው የምንሸከመው? እኔ እግዚአብሔር ምስክር፣ አንዳንዴ ራሴን መቆጣጠር control ማድረግ ነው የሚያቅተኝ። እና በቃ ይቀጣ፣ ይግባ ተመልሶ። እኛ ትልቅ ስርዓት አለን፣ አባቶች አሉን፣ አባገዳዎች አሉ። ይቀጣ፣ ይቅር በሉኝ ይበል፣ ጉማ ይከፈል። ይሄ እነሱ ከጫላ ጋር በነበረው ነገር በጉማ አይደለም እንዴት የታረቀው?
ጂጂኮ፣ እኔ በጣም ያሳዘነኝ ምናልባት እናቴ በሞት አጥቻለሁ። ያቺ እሷን የወለደች እናት በጣም እጅግ በሚያሳዝን ሁኔታ ከዛ ዋርካ ከሆነ ሕዝብ ውስጥ ተፈጥራ አንድ ሰው እንባዋን የሚያብስ ሰው ጠፍቶ እንደዛ ፊቷ ገርጥቶ ሳይ እውነት በጣም ያለቀስኩት፣ በጣም ያዘንኩት። ማለት I don't know፣ እኔ ማለት እኔ ምን እንደምል አላውቅምና በጣም ነው በቃ ፊቷ ገርጥቷል። በጣም ታሳዝናለች። No, I know፣ አውቃለሁ አውቃለሁ፣ ግን በዚህ ደረጃ መሆን የለበትም። እስከዚህ መሄድ አልነበረብንም እና በጣም ከዛ ትልቅ ማህበረሰብ፣ ዋርካ ከሆነ ህዝብ፣ የራሳችን ስርዓተ መንግስት የነበረው ህዝብ፣ ከዚህም በላይ ብዙ ችግሮች ሲመጡ ቁጭ ብሎ አውርቶ ነገሮችን መወሰን የሚችል፣ ከመንግስት በላይ አቅም ያለው ህዝብ፣ መንግስት መስርቶ መንግስት የነበረው ህዝብ በዚህ ደረጃ በአባሻካ አይዞሽ ብሎ ከጎኗ በእንደዚህ አይነት በጣም ርካሽ አድመኝነት ተወጥረው፣ በትዕቢት ተወጥረው ችን ህፃን ልጅ ህይወቷን ከቀጠፉ በኋላ በዚህ ደረጃ ጠይዘው እሱን ከእስር ቤት አስፈትተው እንደዚህ ማድረጋቸው በጣም እጅግ ያሳዝናል። አሁንም የዚች ልጅ ደም ይጮሃል። ንጹህ ሴት ናት። ምንም የምታውቅ ሴት አይደለችም። ወልዳ ወይ የአብራኳን ክፋይ ያየችም ሴት አይደለችም። ገና ወደፊት በጣም ብዙ የሚጠብቃት ሴት ናት። በአጭር የተቀጨችው። ምንም አይነት ምንም ሊመጣ የሚችል ነገር ካለ ለመቀበል እኔ ዝግጁ ነኝ። አሁንም እንጠይቃለን እንጠይቃለን። ይህንኑ ለማለት ነው። ጂጂኮ thank you፣ አመሰግናለሁ። እግዚአብሔር
ጂጂ፣ እኔ አንድ የተወሰነ ነገር ልጨምርና
አንተ አሁን የመጣው እየቆየ እየመጣ ደግሞ እሷም
ኧረ mute አድርጌ ነው። እሺ።
ጠብቅ። አሁን አንድ የመጣው ከዚህ የበለጠ ስራ ቴሌግራም እናወራለን።
እሺ ጂጂኮ፣ ያው እኔ እና አንቺ የተጋጨ ነው በፖለቲካ ነው። ለእሱ ደግሞ ይቅርታ ጠይቃ፣ በጣም ይቅርታ። እሺ፣ እኔ የመጨረሻ ረጅም room ከተከፈተ ጀምሮ እዚህ ስለነበርኩኝ የመጨረሻ ነገር ተናግሬ ልሄድ። አንደኛ ነገር ሁላችሁንም ከልብ ነው የማመሰግነው። ከመጀመሪያው እስከ አሁኗ time ድረስ ከኛ ጋር ድምፅ ስትሆኑ የነበራችሁ በሙሉ፣ እዚህ ላይ በርትታችሁ ስትሰሩ የነበራችሁ ሰዎችን ከልብ ከልብ አመሰግናለሁ። ከሶፊ ከሁሉም ሰው ጀምሬ ማለት ነው። አሁን ላይ ደግሞ ዛሬ ሁለተኛ ቀን የሀጫሉ ፋውንዴሽን ጥያቄ ቀጥሏል። በዚህ ቀን ውስጥ የሀጫሉ ፋውንዴሽን ጥያቄ መጠየቅ አናቆምም፣ ይቅርታ እስከሚጠይቁ ድረስ። ይሄ ዋነኛው አጀንዳችን። ይሄ ፋውንዴሽን
አያናን እንጠይቋለን።
ይሄ ፋውንዴሽን ይቅርታ መጠየቅ አለበት። ለአንዷለም የሰጠውን ሽልማት መቀበል አለበት። ይሄ mention አድርገን ሁሌ የምንጠይቀው ጥያቄ ነው፣ ወጥተው ይሄንን ነገር እስከሚያስተካክሉ ድረስ ማለት ነው። ሁለተኛ ደግሞ አንድ መሳሳት የሌለብን ነገር guys፣ ይሄ ነገር በፍርድ ሂደት አሁን ሁሉም ሰው social media ላይ ይሄን ነገር ስላወጣው ይሄ ነገር አሁን ወደ ህግ ቤት ተሰሚነት እናገኛለን። ስለዚህ ምንድን ነው ማድረግ ያለብን? Social media ላይ የምንናገራቸውን ቃላቶች መጠንቀቅ አለብን። የእሱን ቤተሰብ attack ማድረግ፣ የእሱን ቤተሰብ በምንም አይነት ነገር የእሱን ቤተሰብ attack የሚያደርግን ነገር መጠቀም የለብንም። 1200 እዚህ ስር ያላችሁ ሰዎች በምንም ለእውነት ለሀቅ ለቀነኒ ሀቅና ፍትህ የምንጠይቅ ከሆነ በምንም angle የእሱን ቤተሰቦች የሚነካ ነገር attack አድርገን ማውራት የለብንም፣ እንዳንሳሳት ማለት ነው። ስሜታዊ ሆነን የምንጠቀማቸው ቃላቶች በኋላ ልጅ ሀቅ እያላት ሀቋ እንዳይወጣ ስለሚያደርገን እንደዚህ አይነት ነገሮችን ማድረግ አለብን።
ያቺ እኮ አሜሪካን ያለች ደም የጠገበች ቅማል እኮ ናት። እናትየውን ተሳድባ እኮ ነው። እሷና ዮናስ ናቸው የነኑ ዮኒ ማኛ ናቸው። እናትየውን ተሳደበች፣ እህትየውን ተሳደበች። ከዛ በቃ ሁሉም እንትን አለ።
አንደኛ ትላንት ደግሞ ሌሊቱን በሙሉ ዝብዝብ አነጋችበት ደጋፊ ሆና ማለት ነው።
አዎ፣ ስለዚህ ቤተሰቦቹን የሚነካ ነገር ብንጠነቀቅ በቃ። ለምን ሀቅ አሁን social media ላይ ወጥቶልናል። ትዊተር ካምፕ ተዘጋጅቷል። እዛ ትዊተር ካምፕ ላይ የሄድን መጻፍ፣ አዎ ስለተዘጋጀ ማለት ነው። እዛ ትዊተር ካምፕ ላይ የቀነኒ የተመታችበትን፣ ለምን ትዊተር እንደ ቲክቶክ ስላልሆነ ቀነኒ የተመታችበትን እያንዳንዱን post ኦች እያወጣን፣ ቀን በቀን አንዳንድ picture እያወጣን ትዊተር እዛ ስለተዘጋጀ ካምፑ ላይ እዛ ካምፕ ላይ ትዊት ማድረግ፣ መጻፍ፣ ማቅረብ አለብን። ከዛም ባለፈ ደግሞ ሰላማዊ ሰልፍ ሊወጡት የተዘጋጁትን ሰዎች ማበረታታት፣ ሰላማዊ ሰልፍ እንዲወጡ ማድረግ፣ የትኛውም አሜሪካ ያሉት፣ Europe ውስጥ፣ የተለያየ ሀገር ውስጥ ያሉትን
እናወራለን። ምክንያቱም step by step መሆን ያለበት በአንዴ ትዊተር፣ በአንዴ petition፣ በአንዴ ሳይሆን የመንግስት መልስ እናያለን። የመንግስት መልስ እየታየ የሚሰሩ ስራዎች መሆን አለባቸው እና
አዎ፣ ስለዚህ ሁሉን ነገር ከዚህ በኋላ እየተጠነቀቅን ማድረግ አለብን። ስሜታዊ ሳንሆን፣ ስሜታዊ የሚያደርጉን ነገሮች ሲመጡ አውቀን እያሳለፍን ግን ስሜታችንን እንትን አድርገን ማካሄድ አለብን ብዬ አስባለሁ። ከዛ በተረፈ ደግሞ ጥያቄዎቻችንን በስነስርዓት መጠየቅ አለብን። አሁን የእነ ሃጫሉ ፋውንዴሽን፣ የኦሮሞ አርቲስቶች ምንም ድምፅ ያልሆኑ ግን እሱ ከእስር ቤት ሲፈታ እንኳን ተፈታክ ያሉትን ሰዎች እያንዳንዱ ሰዎችን post ኣቸውን እያወጣን ፌስቡክ ላይ እሱ ከእስር ቤት ሲፈታ እንኳን ተፈታክ ያሉት post ኣቸው ላይ እዛ ላይ mention አድርገን እስኪ አሁንስ ለቀነኒ ድምፅ ሁን ወይስ እንዴት ነው ብለን መጠየቅ አለብን ሁላቸውንም ማለት ነው። እና እያንዳንድ እዛ ፕሮግራም የተገኙት የኦሮሞ አርቲስቶችን ከትልቅ እስከ ትንሽ እንደ ዶክተር ገመቹ የተለያየ ሰዎች ነው እዛ ቦታ ላይ የተገኙት። እና እንደዚህ አይነት የኦሮሞ ምሁር ናቸው ተብሎ የሚጠሩትን ሰዎች፣ እያንዳንድ የኦሮሞ ምሁር ናቸው፣ የኦሮሞ እንቁ ሰዎች ናቸው፣ የሀገር ሽማግሌ ናቸው ብሎ የሚጠሩትን ሰዎች ለዚች ልጅ ሀቅና እውነት ምን እየሰሩ ነው፣ ምን እያደረጉ ነው የሚለውን ነገር እያንዳንዱን ሰዎች መጠየቅ አለብን። ጥያቄያችንን ማቆም የለብንም። ጥያቄ የምንጠይቅ ትውልድ መሆን አለብን ብዬ አስባለሁ። የዚች ልጅ እውነት ደግሞ በፈለገ angle የሚ post ቪዲዮዎች ይውጣልን። ማንም ይ post ማንም፣ ግን ቪዲዮዎች እና እንደዚህ አይነት ማስረጃዎች ሲለቀቁ ወዲያው repost በማድረግ፣ ያንን ቪዲዮ አንስተን በመ post፣ የተለያዩ ሚዲያዎች ላይ በማሰራጨት የቀነኒን ፍትህና ሀቋን እንጠይቅላታለን ብዬ አስባለሁ። አመሰግናለሁ ጂጂ።
አንድ ጊዜ ውጪ። አሁን እነዚህ ናቸው። እኔ እዚህ ጋር እዩት። አሁን እዚህ ጋር ይህንን ፎቶ እዩት። እዚህ ጋር እዩት። እጅሽን አውጪ የሚሉት ማለት ነው። ማለት ፈሪ ፈሪ ኦሮሞ እና ፈሪ ሰው ካገኛችሁ እኔን አታውቁኝም ማለት ነው። አሁን እጅሽን አውጪ የእናት እንትኑ ይወጣል።
በደል እየደረሰ ይህን ሁሉ እንክብካቤ እያላቸው ዛሬም እኛ አማራ እኛ ተጨፈጨፍን፣ አብይም እንደዚህ ያደረገ እንደዚህ ያደረገ በየሀገሩ እንጨፈጨፋለን ይላል።
ይሄ ሁላ create የተደረገው አሁን ነው። አሁን በዚህ በ2 ቀን ውስጥ አዲስ create የተደረገ ይኸውላችሁ።
ሁለተኛ ላይ ይመስለኛል ያገባችው ወንድ አልጋ ላይ ደካማ ስለሆነ እኔ ቆንጆ ጊዜ ስለሚፈልግ ከቤት አባረርኩ ብላ በሚዲያ መጣለች። ሁለተኛ ድጋሚ የልጆቿ አባት ባለቤቷ የሆነ ሙከራ አድርጓል ብላ በፖሊስም ጭምር ከቤት አባራ ዛሬ ሚዲያ ላይ
ያው ከአሁኑ የጀመሩት እኔው ነኝ እንግዲህ።
ሁለተኛ
ገና ካሁኑ እኔ እንደዚህ አይነት ነገር አይሰብረኝም። አንተ አህያ አህያ ነው አይሰብረኝም።
ደቂቃዎች
ያው ጎበዝ በርቱ፣ ያመሰኛል። እኔ ዘመዶቼን ጠይቋቸው። ጂጂ ታይ ሲሏት በይ ያሏት ነው የሚመስለው። በይ ሲሏት ደግሞ ትተዋለች። በዚህ ከመጣችሁ ዘር ማንዘር ለጥስ አሁን ማንነቱ አይታወቅም። አማራም ነው፣ የአማራም ይለጥፋል፣ ኦሮሞም ይለጥፋል፣ የአጫሉንም ይለጥፋል፣ ኦሮምኛም ያወራል። ይሄ ነው። ዘመዶችን ጠይቃቸው ጂጂ ማናት ብለህ ዘመዶችን ጠይቃቸው ጂጂ ማናት ብለህ። እኔ ፊት ለፊት እመጣለሁ አይደል? የሚያስጨንቅ ትንሽ ቀን ጠብቅ እና ይህንን ነው የሚመስለው የቡርቃ ዝምታ።
እሺ፣ እኔ ሁለት ነገሮችን ነው እንትን የምለው። አንዱን ምናልባት ሶፊ ቅድም ስላልነበረች ሶፊ ስትመለስ የተወሰኑ ነገሮችን ለእሷ ላለውን፣ ሌላ ነገር በዚህ በሀጫሉ award ላይ የተደረገውን ነገር I think በህዝብ ድምፅ ነው ከተባለ አሁን እየወጣ ያለው የህዝብ ድምፅ ትላንትና እሱን vote ካደረገው ድምፅ በላይ ስለሆነ የህዝብ ድምፅን
የትኛው ህዝብ ነው የተጠየቀው? እኛ ላይ የነዚህ
No, አይ አይደለ። አሁን እነሱ ያሉትን ነው የምነግርሽ። ያው ፕሮግራሙ ላይ በህዝብ ድምፅ ብለው ነው ያቀረቡትና አሁን ህዝብ ደግሞ በይበልጥ በጣም ተቃውሞን እያሰማ ስለሆነ የህዝብን ድምፅ አክብሩ። እኛ ሀጫሉን እንወደዋለን። በሀጫሉ ስም የተደረገውን ነገር እናከብራለን። ነገር ግን ልክ ያልሆነ ነገር ስለሆነ ተደርጓል ብሎ ህዝብ እያለ ያለው ያን የህዝብ ድምፅ አክብሩ ማለት እፈልጋለሁ። ከዛ ባለፈ ሶፊ ልልሽ የፈለግኩትን ቅድም ብዬ የነበረው ነገር ምንድን ነው? ቤተሰቦቿ አሁን ይሄ ፍትህ ስርዓት ሲካሄድ መርማሪ የነበረ ፖሊስ፣ አቃቢ ህጎች ይታወቃሉ አይደለም? እነዚያ ሰዎች መታወቅ አለባቸው። ለምን ፍትህዋን ስንጠይቅ ፍትህዋን የደበቁ ሰዎችንም ተጠያቂ እያደረግን ነው የምንሄደው ከዚህ በኋላ ማለት ነው። ስለዚህ ከዛ ባለፈ ልብ ብለሽ ስሚ፣ ኦሮሚያ ክልል ላይ ባህልና ቱሪዝም የነበረው ሰው ማን ነው? ኃላፊነት መውሰድ አለበት። ለእሷ ድምፅ መሆን ነበረበት። የኦሮሚያ ሴቶችና ህፃናት ቢሮ ኃላፊ የነበረው ማን ነው? ለእሷ ፍትህ መናገር ነበረበት። እንደ ቢሮ እንደ ተቋም ኃላፊነቱ ያ ስለነበረ፣ እንደ ፌዴራል የሴቶችና ህፃናት መብት ሚኒስቴር ማን ነው? ስለዚህ ጉዳይ ስለ ሴቶች ጥቃት፣ ሴቶች ላይ ስለሚደርስ ነገር ካልተናገረ ካልተከራከረ እዛ ቦታ ላይ ተቀምጦ ደሞዝ የሚበላበት ምክንያት ምንድን ነው? ነገም ተነገ ወዲያም እንደዚሁ የእህቶቻችን ደም የቤተሰቦቻችን ደም ከንቱ ሆኖ እንዲቀር ነው የሚሰራው። እነዚህን ነገሮች በደንብ መዝገባችሁ እንድትይዙ፣ ተጠያቂዎች ናቸው እነዚህ ሁሉ
እሱም በውስጥ እናወራለን።
ጀዋርም አሁን
እንደዚህ አይነት ነገሮች ቴሌግራም ከፍታለሁ ሶፊ group የሚሆን እሱን ስናደርግና ግን አሁን ጀዋር የለጠፈውን ነገር በአማርኛ ተርጉማችሁ ልትለጥፉትና
ላንብብልሽ ወይንስ እንትን ልበለው?
ተርጉምልኝ።
Okay እሺ፣ ሁለት ነጥቦችን ያነሳው በአፋን ኦሮሞ ላንብብና በአማርኛ ልንገራችሁ። Dhimmi Qananii irratti wanni yaaddeessaa fi abdachiisaa ይላል። ይሄ ማለት በቀነኒ ጉዳይ አሳሳቢውና ተስፋ ሰጪው ነገር ማለት ነው። የመጀመሪያ ወይም አንድ ይልና yaaddeessaa አሳሳቢው ማለት waggoota darban kana namoonni bebbeekamoon keessattuu kan mootummaatti dhiyaatan yakka ajjechaa, reebichaa fi hamaa saamichaa gaggeessan adabbii seeraa tokko malee tokkoon malleetti bilisaan jiraachuun addeeffatameera። ይሄ ማለት ለመንግስት ቅርብ የሆኑ ሰዎች በመግደል፣ በመዝረፍ፣ ለሰዎች ስጋት በመሆን በነፃነት መኖር እየተለመደ መጥቷል። ለመንግስት ቅርብ የሆኑ ሰዎች ይላል። Dhiyaachuu isaanii
አርቲስቶች ማለት ነው።
በቃ ለመንግስት ቅርብ የሆኑ ሰዎች ነው የሚለው እና beekamtii fi mootummaatti dhiyaachuu isaanii da'oo godhatanii sodaa fi safuu tokko malee yakka akka raawwatanitti karaa saaqeera። እውቅናቸውንና ለመንግስት ቅርብነታቸውን ተጠቅመው የሚሰሩት ወንጀል ከወንጀል ተጠያቂነት እንዲርቁ እያደረጋቸው ነው። Wanti ani jechaa jiru kun iccitii osoo hin taane waan illee siyaasa, aartii fi dinagdee keenya kan Finfinnee jiru cufatti beekudha ይላል። ይሄ የምናገረው ነገር art ውስጥ፣ ፖለቲካ ውስጥ ያሉ እንዲሁም ኢኮኖሚያቸው ከፍ ያሉ ሰዎች በተለይ አዲስ አበባ አካባቢ ያሉትን ለማለት ነው ይልና takka wal saalfattee yookiin wal sodaattee callisti malee ወይ ተፈራርተው ወይ ተፋፍረው ዝም ይላሉ እንጂ gabaabumatti yakka raawwatanitti itti gaafatamummaa jalaa miliquun aadaa ta'ee jira። ተፋፍረው ተፈራርተው ዝም ተባብለው ይተላለፋሉ እንጂ ለፈጸሙት ወንጀል ተጠያቂነት ጠፍቷል ወይንም ተጠያቂ የሆኑ አይደለም። Ammoo haqni lammiilee akka awwaalamu qofa osoo hin taane hawaasa biratti maqaan Oromoo akka xuraa'u gochaa jira። ይሄ ደግሞ እውነት እንዲቀበር ከመደረጉም በላይ የኦሮሞ ሕዝብ በሌሎች እንዲጠለሽ እየተደረገ ነው። ይሄ የመጀመሪያው አሳሳቢ ጉዳይ ነው ይላል። ከዛ ሁለተኛው ጉዳይ ይልና ወይም ሁለተኛው ነጥብ abdachiisaa ይላል ወይም ተስፋ ሰጪው ነገር erga balaan Qananii irra ga'ee kaasee keessattuu guyyoota lamaan darban kana sochiin haqa ishee baasuuf gama marsaalee hawaasaan gaggeeffamaa jiru waan nama abdachiisudha። የቀነኒ ላይ የደረሰው ችግር ወደ ሚዲያ ከመጣ በኋላ በተለይም በእነዚህ 2 ቀናት የቀነኒን ፍትህ የሚጠይቁ በ social media የሚጠይቁ ሰዎች ቁጥር ተበራክቷል። ይሄ ተስፋ ሰጪ ነው። Biyya keessaa fi biyya alaatti dhageeyyii nama dhaga'amaa jiru yakka hojjetaman maqaa sabboonummaa fi oromummaa jala dhoksachuun akka hin danda'amne kun agarsiisaadha.
የተሰሩ ወንጀሎችን ከሀገር ውስጥም ከሀገር ውጭም ያሉ ሰዎችም በኦሮሙማ ስም መደበቅ እንደማይቻል ይሄ ማሳያ ነው። እነሱ ኦሮሙማ ብለው የተሰራውን ወንጀል በኦሮሙማ እንኳን ቢደብቁት ሰው ወጥቶ እየተቃወመበት ያለው ነገር ወንጀልን ኦሮሙማ ውስጥ መደበቅ እንደማይቻል ማሳያ ነው ይላል። Akka hin danda'amne agarsiisudha. Kuni qaama qabsoo Oromooti. Akeekni qabsoo Oromoo roorroo alagaa jalaa ba'uu qofa osoo hin taane nu jidduuttis haqii fi walqixxummaan dahoo seeraa jalatti akka kabajamuufi የኦሮሞ ትግል ወይም የኦሮሞ የትግል መስመር ከሌሎች ጋራ የሚደረግ ትግል ሳይሆን በእኛ በራሳችን እርስ መካከል እንኳን መከባበርና የሕግ የበላይነት ሰፍኖ እኩል የምንዳኝበት ስርዓት እንዲፈጠርልን ነው። Lammiileen sodaa fi saalfiidhaan luuganii didanii dhugaa fi haqatti akka baatuuf itti dubbachaa jirtan galatatu isinii mala። ይሄንን ጉዳይ ደፍራችሁ ወደፊት ወጥታችሁ እየተናገራችሁ ያላችሁ ሰዎች ትልቅ ምስጋና ይገባችኋል። Dhugaan Qananii akka ba'uuf qofa osoo hin taane uummata Oromoo bal'aa jidduutti aadaan yakka dalaganii bilisaan deemuu akka hidda hin diriirfanneef shoora guddaa taphachaa jirtanii። በቀነኒ ላይ ብቻ ሳይሆን ነገ ተነገ ወዲያም ወንጀሎች ተሰርተው ከወንጀል ማምለጥ ወይም መደበቅ እንደማይቻል እና ሕግ የበላይ መሆን እንዳለበት እየተሰራ ያለውን ስራ ማሳያ ነው። አሁን እየሰራችሁ ያላችሁት ስራ ነው የሚለው። Ulfaadhaa, wayyooma, haqa Qananii Rabbi haa baasu፣ በርቱ፣ ታገሉ፣ የቀነኒን ፍትህ ፈጣሪ ያውጣላት ብሎ ነው ጀዋር ከ18 almost ከ20 ደቂቃ በፊት post ያደረገው ማለት ነው።
እድሜ ጤና ይስጥ ጃዋርዬ፣ ለዚች ልጅ ድምፅ መሆን መጨረሻ ላይም ቢሆን ሁሉም ነገር እግዚአብሔር ቀይሮታል። አሁንም
ምን እንደሚያሳዝነኝ ታውቂያለሽ? ይህንን የመሰለ ፍትህ ተስፋ የሚሰጥን ልጅ ራሱ ማንከራተት፣ አብሮ አለመስራት፣ ይሄ ማለት የሺዎቻችን የኦሮሞ እንደ ጀዋር የሚሆን እግዚአብሔር ምስክር ነው የምልሽ ጭንቅላት በቃ ለእኛ ያልተፈጠረ ሰው እንዳልሆነ ነው የሚገባኝ። ገብቶሻል? እውነተኛ ሀቀኛ ትክክለኛ ነገሩን ፍርጥ ያደርገዋል። ብቻውን ይጋፈጣል። ግን ምን አለ አብራችሁ ብትሰሩ ቢያግዛችሁ ምን አለ? የእሱን ሩብ የሚያህል እኮ የለም። እዛ ሩቡን አንድ ሩብ የሚያህል እኮ የለም። እኔ ምን እንደሚሻለን ብቻ ነው ግራ የሚገባኝ። እግዚአብሔር ምስክሬ፣ ምንድን ነው የሚሻለን? ምንድን ነው የሚሻለን?
እግዚአብሔር ይመስገን። Finally ም ቢሆን እንግዲህ ሁላችሁም መታችኋል።
እና ሶፊ ልልሽ የፈለኩት ገብቶሻል አይደለም? ቅድም
ሶፊ ጠፍተሻል። የሰው ነገር የሚገባው የሰው ነገር የሰው ስሜት የሚገባው በቃ ግን ብቻውን ለህዝቡ ነው ልጅ አለ
አለ ልጅ
አሁን አለሽ።
ያ ቡርቃዬ እኔ follow አድርጌሃለሁ፣ ጻፍልኝ። ዛሬ አይምሮዬም ቀለሊቱንም ስላልተኛሁ ግን ሰምቼሃለሁ።
ቴሌግራም በቴሌግራም እናወራለን። አሁን እንትን ዋትሳፕ ወይ ቴሌግራም ይሻላል አይደለ?
ቴሌግራም ላይ save አድርጌዋለሁ።
ቴሌግራም ይሻላል። ቴሌግራም ይሻላል፣ ችግር የለውም። ግን በደንብ መረዳት ያለባችሁ ነገር እኔ የውላችሁ አንድ ሰው ከተደረገበት ድርጊት በላይ የተደረገበትን እውነት የሚደብቅ ሰው ገዳዩ ነው።
በጣም በጣም።
በቃ እነዛ ሰዎች ደግሞ በተዋረድ መጠየቅ አለባቸው። እነዛ ሰዎች ናቸው ለወንጀለኛ የልብ ልብ እየሰጡ
አያና ራሱ መምጣት አለበት። አያና መተህ።